ቀን እንግዲህ 8000 ሰዎች እያኖርን almost ወደ 2 ነጥብ በላይ ሆነ፣ ወደ 2.5 እየተጠጋ ነው። የቀን ወጫችን ሚሊዮን ብር ማለት ነው በቀን።
ቸግሮት እጅ አጥሮት ነው ወይስ ደግሞ የበለጡ ተረጂዎች በዝተው ሊያስፋፋ ፈልጎ ነው? ለምን ለምን ዓላማ ነው ይሄን የፈለገው?
ሁሉም እነሱ ራሳቸውን ችለው ሁሉም ቤት ያለው ሁሉም እስከ መኪና የገዛ ሁላ አለ።
ልጆች ከልጆቹ።
አዎ። ስለዚህ እንግዲህ ይሄንን በዚህ መልኩ አንዱ እንዲያውም ኢትዮጵያ ንግድ ባንክ ምክትል ማናጀር ምናምን ደርሷል።
እንግዲህ መስጠት ያው ዘላለማዊ ዋጋ ለማግኘት ነው። መንግስተ ሰማያትን የምትፈልግ ከሆነ፣ ዘላለማዊ ጥቅም ከፈለክ ከነዛን ከማግኛ መንገዶች አንዱ መስጠት ነው። እንደው እኔ አሁን ያመኝልህ እኔ ትክክለኛ ስሙ እዳለሁ ብዬ ነበር የማስበው፣ እዳ ነበረብኝ። ምክንያቱም እዛ በቃ እግዚአብሔር እኔ አለ ብዬ ነው የማምነው። ትክክለኛ አንዱ አልጋ ላይ እግዚአብሔር አለ። በቃ እንግዲህ ምን ያህል ለበሽተኞች፣ በተለይ ሰው ለተጸየፋቸው፣ በጣም ለተጎዱ ሰዎች ከነሱ ጋር ምን ያህል ነው ማለት ነው።
እኔ እኮ 1 ሚሊዮን ለቢኒያም ስሰጠው ቢኒያም ፊቱ ሲፍለቀለቅ ይሄ ደስታው ይጋባብኛል። ያን ነው የምፈልገው። የሆነ ተቋም ውስጥ ግን ባደርገው በሆነች ጸሐፊ በሆነች cashier በኩል ነው የሚሰጠው፣ ደስታውን አላየውም።
ፕሮግራሙ የካቲት 1 ይጀመራል ከምሽቱ 11 ሰዓት በአባቶች ጸሎት። ከዛ ይቀጥላል ማለት የተወሰነ ቀን የለም፣ ያ ብር እስኪሰበሰብ ድረስ ስራው ይቀጥላል ማለት ነው። ሰይፉም በጣም ከልቡ ነው ለመስራት ቆርጦ የተነሳውና በጣም ነው በቃ ሁሌ የሚያስቁ ስለሱ ነው።
የሚሰጥስ ማን ነው? መስጠትስ ምንድን ነው?
እነሱ ደርሰዋል፣ እንጀራ እያገኙ ናቸው ወደፊት። እኔ ደግሞ ከላይ ወደ ታች እየወረድኩኝ ነን። የምንገናኝበት ቦታ በእግዚአብሔር ደጅ እንገናኛለን እንጂ አሁን ልጠይቃቸውም አልችልም፣ አልፈልግምም፣ እንዲጠይቁኝም አልፈልግምም።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። በመቄዶንያ ግቢ ውስጥ ነው ያለሁት። መቄዶንያ 5 ቢሊየን ብር ለማስፋፊያ እየሰራ ያላቸውን ስራዎች የበለጠ ለመስራት ገቢ ለማሰባሰብ አቅዷል። የካቲት 1 2017 ከ11 ሰዓት ጀምሮ ይጀምራል። በሰይፉ on EBS YouTube channel ይተላለፋል። የገቢ ማሰባሰቢያ መንገዶች የቴሌብርና የንግድ ባንክ ሂሳብ ቁጥሮች እንዲሁም የሁሉም ባንኮች አካውንቶችም አሉ። ቀደም ሲል ዶክተር ቢንያም በለጠን አግኝቸው ካለኝ ልጀምርላችሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው። የተቀበለው ሀብቱ ገንዘቡ ያልቃል፣ የሰጠው ግን የነፍስ ሐሴት በረከቱ ለዘላለም ይኖራል። ሰውን ለመርዳት ደግሞ ኪስ ብቻ አይደለም ነፍስ ያስፈልጋል። ሰውን ለመርዳት ሰው መሆን በቂ ነው። በቦታው በያላችሁበትም ተገኙ። ስለ መቄዶንያም ሀሳብ አጋሩ ብሏችኋል። ስለ ሁሉም ጉዳይ ልናወራ እኔና ዶክተር ቢንያም በለጠ ከእናንተ ጋር ነን። እናንተም እኛን ምሰሉ። በጣም አመሰግናለሁ ዶክተር ቢንያም በለጠ። በጣም ደስ ብሎኛል ስላገኘሁህ። እግዚአብሔር ይስጥልኝ። በጣም ጊዜህን አውቃለሁ። የበጎ ስራዎችህ አንተ ደግሞ በስማ በአካል ያው እንዲህ አግኝቼህ ለ interview መጥተናል። በጣም በጣም አመሰግናለሁ። እንዴት አለ?
እግዚአብሔር ይመስገን። እኔም ደስ ብሎኛል ስላገኘሁት።
ደህና ነህ?
እግዚአብሔር ይመስገን።
ለሌሎችም እንደዚሁ እግረኛው ሚዲያ ለ interview ልሰራ ስዘጋጅ ፊት ለፊት ሳገኛቸው እንደ ሰው በዓለም እየኖርን አይደለ ኑሮና ብልሃቱ ብዬ ጠይቃለሁ። ቢኒዬ እንዴት ነው ኑሮና ብልሃቱ እንዴት ነው? ያንተ ኑሮ እንዴት ነው?
ኑሮ ተኝቶ መብላት ነው እዚህ።
ኧረ አዎ፣ እንዴት? ለምሳሌ አብራራልኝ።
አይ ምንድን መሰለህ አንተ አሁን አንድም መቼስ ምግብ ስትበላ ያስጠይቀኛል ብዬ ነው የማስበው። አንዳንድ ጊዜ እኛ ምግብ እኮ ምግብን የማያገኝ ሰው አለ። በምግብ እኮ አጦት እኮ የሞተም ሰው እኮ አለ በድርቅ ጊዜ ውስጥ። ያቺ የምትበላት ምግብ ራሱ ታስጠይቃለች፣ ምንም ሳትሰራ ስትበላ ማለት ነው። አንድ ጀሱ ነው ዳቦ በሻይ ሊሆን ይችላል። እንደዛ ነን ማለት ነው። እኛ ምንበላውን እንኳን ለምንበላው ነገር እየሰራን አይደለም ማለት ነው። ስለዚህ ወንጀለኛ ሰዎች ነን ማለት ነው።
ለትህትናው ይገባኛል።
ትክክል ነው። ትህትና አይደለም።
ለትህትናው ይገባኛል። ደግሞ ሰው መስጠትም መትረፍም ያለበት ሁለት ሲኖረው አንዱን እንደዛ አይደለ? እና አሁን አንተ ያለህን ለመኖር የግድ የምትኖረው ለዚህ ሁሉ መቄዶንያ መተን ለሚረዱ፣ ራሳቸውን ለማያውቁ፣ ዘመዶቻቸውን ለማያውቁ ሰዎች የደረስከው፣ ይሄንም ሀሳብ አምጥተህ ይሄን ተቋም የመሰረትከው ቢኒያም በለጠ የሚል ስም ስላለ ከነ ስብዕናው ከነ ልቡ ያ ሰው እንዲኖር በጎ ጤና እንዲሆን ደግሞ በየጥቂቱም መብላት መዋል ማደር አለ አይደለ? ይሄን ማድረጉን እንዴት እንዲጋባብኝ ፈልጌ ነው። አንተን መሆን አልችልም፣ ግን አንተን መረዳት ደግሞ እፈልጋለሁ። ሀሳቡን የበለጠ አብራራልኝ ብዬ ነው።
አሁን እንዳልኩ ነው እንግዲህ እኔማ እንደኔማ ሀሳብ ለምበላውም ነገር እየሰራው አይደለም ብዬ ነው የማስበው። ምክንያቱም ስለማልሰራ ብዬ ነው። እዚህ እኮ ግን እግዚአብሔር ግን ይሰራል። በሚገርም መልኩ መቄዶንያ አሁን እዚህ ሲደርስ እግዚአብሔር በእኛ ላይ አድርጎ አይደለም፣ በእኛ ላይ አድሮ እየሰራ ሰው ራሱ ነው የሚሰራው። እንደውም እኛ እየሳብን ነው ብትይ እግዚአብሔር በጣም መሰረት ይችል ነበር። እግዚአብሔር ኃይል በጣም አለ። የምታየው ነገር እኮ ነው። አሁን የድርጅት ያለምንም ቋሚ ገቢ በቀን እንግዲህ 8000 ሰዎች እያኖርን almost ወደ 2 ነጥብ በላይ ሆነ፣ ወደ 2.5 እየተጠጋ ነው። ቀን ወጫችን ሚሊዮን ብር ማለት ነው በቀን። ይሄን ማድረግ ያለ ቋሚ ገቢ branch 44 branch ነው ያለው። በቀን ደግሞ አዳዲስ branch በየወሩ አንዳንድ እየተከፈተ ነው። በቀጣይ ብዙ የተዘጋጀንባቸው ወደ 250 ለማድረስ በቅርብ የሰራ ነውና ይሄ ሁሉ መቼስ የእግዚአብሔር ኃይል መሆኑ ግልጽ ነው።
አሁን በጣም በቅርቡ የሚጀመር 5 ቢሊዮን ብር ለማሰባሰብ ያቀዳችሁት እቅድ አለ። ይሄን እቅድ ያሰባችሁት አሁን ካለው የመቄዶንያ እዚህ 8000 ሰው ነው ያለው፣ 44 ነው ያለኝ በየቅርንጫፉ
44 ትክክል።
44 አለ። ደግሞ ተጨማሪ ልትገነቡ ነው ወይስ የዚህኛውም ራሱ እጥረት ገጥሟችሁ ነው? እኔ ይሄን ስሰማ መቼም ቢኒያም፣ መቄዶንያ የሚሉ ስሞች ተደጋግመው ከበጎነት ከተቸገሩ መጠለያ ውሎ መግቢያ ቦታዎች ስም ሆኖ በአእምሯችን ከተቀረጸ በየቦታውም ስንሄድ በየግድግዳው በየመስታወቱ ተለጥፎ የምናየውም የበጎ ስፍራ መሆኑ ውሎ አድሯል ሆኖ ካወቅ ነው። እና ደግሞ እንዲህ ሲያስብ okay አሁን እየመገባቸው ያሉት 8000 ሰዎች ያለው 44ቱ ቅርንጫፉ ቸግሮት እጅ አጥሮት ነው ወይስ ደግሞ የበለጡ ተረጂዎች በዝተው ሊያስፋፋ ፈልጎ ነው? ለምን ለምን ዓላማ ነው ይሄን የፈለገው? እስኪ እኛም እንስማ እናሰማ ብለን የመጣ ነው።
ተክላይ ማለት ይሄማ ምንድን ነው? አሁን ይሄ ፎቅ ስንሰራ ሁለት ፎቅ ነው በነገራችን ላይ የሚሰራው እና በአንድ በኩል ሆስፒታል ነው፣ በአንድ በኩል መኖሪያ ነው። እና ይሄን ፎቅ ጨርሰን በአንድ በኩል በመኖሪያው ብዙ ሺህ ሰዎች ለማስገባት፣ ሆስፒታል ደግሞ እዚህ ያሉ ሰዎች አሁን አልጋ ቁራኛ ናቸው። መቄዶንያ ራሱ የተቋቋመው አልጋ ቁራኛ ሰዎችን ለመርዳት ነው። አልጋ ቁራኛ ሰዎች ማለት ምንድነው? ሽንት ሰገራ መቆጣጠር የማይችል ሰው፣ አልጋ ላይ የቀረ ሰው፣ በዳይፐር የሚጠቀም ሰው መቄዶንያ የተቋቋመው ይሄን ለመርዳት ነው። እንደዚህ አይነት ሰዎች ነው የሚገርም። አንዳንድ ሰው በቀን እንደመጡ ቶሎ ሐኪም ቤት መሄድ ያለባቸው በጣም የደከሙ ሰዎች ናቸው። በቃ ቶሎ ቶሎ ሐኪም ቤት በጣም ይካሄዳል። በቀን 50 100 ሰው ይሄዳል። ስለዚህ እዚሁ ለማከም ማለት ነው ሆስፒታሉ የተፈለገበት። ሁለት ፎቆች ነው እንደዚህ የተገናኙ ናቸው። በዚህኛው በኩል ደግሞ አረጋውያን ማስገቢያ ነው። ስለዚህ ባጭሩ ክልል ደግሞ የተጀመሩ በየክልል የተጀመሩ ሌሎች አሉ። ስለዚህ እነዚህን ጨርሰን ተጨማሪ ሰው ለማስገባት ያሉትማ እየኖሩ
እንደው ይሄኛው አጥሯችሁ ነው እንትኑን ሀሳቡን ፈልጌ ነው። ይሄ ብር የተፈለገው ለእጥረት ነው ወይስ ለማስፋፋት ነው?
ለማስፋፋት ነው። ለማስፋፋት አሁን እንግዲህ እኛ ይሄን ሰርተን ደግሞ ተጨማሪ ሰው ለማስገባት ማሳፊያ ነው።
አቅም አጥሯችሁ አሁን መነሳት መግባት የነበረባቸው ሰዎች ያልተሰበሰቡ አሉ።
ትክክል። ሰዎች ይገባሉ፣ ግን እኛ በምንፈልገው መልክ አይደለም የምናስገባው። ምክንያቱም ብዙ ሰው ለማስገባት ትልቅ እንትን አሁን የፎቅ ለምሳሌ እኮ 3 600 ካሬ ሜትር ሲባዛ በ15 54 ሺህ ነው።
54 ሺህ
ትልቅ ነው ማለት ነው። ለምሳሌ በጣም ብዙ ሰው ሊይዝ የሚችል ነው ማለት ነው። ስለዚህ ሳንጨናነቅ እንደፈለግን ሰው ማስገባት እንችላለን ማለት ነው።
በጣም ደስ ይላል። አሁን ይሄ ስለ እቅዱ ንገረኝ። 5 ቢሊዮን ብር በስንት ቀን እንዴት እንዴት በምን መንገድ ነው እንዲሰበሰብ እየሰራችሁ ያላችሁት?
አዎ እንግዲህ ትዝ ይልህ ከሆነ ባለፈው በዶንኪ ቲዩብ በርና መስኮት ሲገኝ እንትን የ24 ሰዓት ቀጥታ ስርጭት ነው። የአሁኑም ልዩነቱ የአሁኑ በሰይፉ on EBS ነው የሚሆነው። በሰይፉ show ሁለት ነው ያለው እሱ ሰይፉ show፣ ሰይፉ on EBS በሁለቱም ቻናሎች ላይ ዩቲዩብ ቻናሎች ይተላለፋል ማለት ነው። እንግዲህ ፕሮግራሙ ከተጀመረ ጀምሮ ፕሮግራሙ ይቀጥላል። እንግዶች ይቀርባሉ። ፕሮግራሙ የካቲት 1 ይጀመራል ከምሽቱ 11 ሰዓት በአባቶች ጸሎት። ከዛ ይቀጥላል ማለት የተወሰነ ቀን የለም፣ ያ ብር እስኪሰበሰብ ድረስ ስራው ይቀጥላል ማለት ነው። ሰይፉም በጣም ከልቡ ነው ለመስራት ቆርጦ የተነሳውና በጣም ነው በቃ ሁሌ የሚያስቡ ስለሱ ነው። ሰዎች ጋር ይደውላል፣ ይነጋገራል፣ ሀሳብ ያመጣል።
በጣም በቁርጠኝነት ለመስራት ከባድ ፍላጎትና እንትን አለው፣ ሊመሰገንም ይገባል። ምክንያቱም እኛ አሁን ይሄን ፎቅ ለመጨረስ የሆነ እንደዚህ ማሰባሰቢያ platform ስናስብ YouTuber አይደለንም፣ እኛ TikToker ም አይደለንም። ያን ደግሞ እና የእውነት ቸግሮ ነበር መንገዱ ማለት ነው። እግዚአብሔር ደግሞ እንግዲህ በሰይፉ በኩል እየረዳን ያለው እና ሰይፉ ደግሞ ፈቃደኛ ሆኖ ይሄን በማድረጉ በጣም ነው የሚመሰገነው። በጣም።
እሺ፣ እንዴት ነው የሚሰበሰበው? እንዴት?
በጣም ነው የሚመሰገነው።
እሺ፣ እናመሰግናለን። እኛም ደግሞ የበለጠ ሀሳባችሁ ተሳክቶ የምስጋናው ፕሮግራም ላይ ያድርሰን። ይሄን እቅድ ይሄ ፕሮግራም ሲተላለፍ ተመልካቾች በምን በምን መንገድ ነው? በሀገር ቤት ባንኮች ነው፣ በውጭ ባንኮች ነው? እሱን ንገሩኝ። በተለየ target ያደረጋችሁትና እነማን እነማን እንዲሳተፉበት በምንስ አይነት ነው? ለምሳሌ በሁሉም ክልሎች 44 ቅርንጫፍ ሁሉ ከተከፈተ በጥሬ ገንዘብ ያለው በጥሬ፣ በዶላር ያለው በዶላር፣ በዩሮ ያለው በዩሮ የሚያግዝ ይችል ይኖር ይሆናል። ደግሞ ወደ ሀገር ቤትም ደግሞ እየሰፋ ከሄደ በከብትም በእህልም የሚሞክርም ሊኖር ይችላል። ደግነት አይነተ ብዙ ነው የሚገለጽበት፣ በጉልበትም እንደዛ። ይህን ሁሉ ለማድረግ ምን ምን ያሰባችሁበት መንገድ አለ?
አዎ፣ ኢትዮጵያ ውስጥ እንግዲህ ያለ ሰው ንግድ ባንክ አለ። ሁሉም ባንኮች፣ ንግድ ባንክም የግል ባንኮች፣ ቴሌብር፣ በእነዚህ ሁሉ account ቁጥራችን አጭር ነው፣ 7979 7979 በዛ ያስገባሉ ማለት ነው። ውጭ ሀገር ደግሞ Zelle እና Cash App አለ፣ 240 938 2992 ነው። በዛም ሰው ያስገባል። ሌላው ደግሞ GoFundMe አለ። አሁን የከፈትነው GoFundMe እኛ ነን የከፈትነው፣ ግን መቄዶንያ ሰይፉ Show ነው የሚለው። እኛ የከፈትነው ቢሆንም በዛ ስም ሰጠነው ነው። በሱ ደግሞ በ GoFundMe ም ሰዎች ይረዳል ማለት ነው። ስለዚህ በሁለቱም በኩል እያደረጉ ሰዎች እንዲረዱ አለ። በ website ም ላይ እዛው link ለማድረግ ማስበናል። በዚህ መልክ ያለ ሰው ውጭም ያለ እዚህ ሀገር ያለ ይረዳል። በዚህ መልኩ ይሰባሰባል ማለት ነው።
ከብዙ ጊዜ አሁን እንደዚህ አይነት እንትኖች ሲሰበሰቡ ምን እሰማለሁ? ከ50 ዶላር ጀምሮ ከ100 ዩሮም አንስቶ እንደዚህ እንደዚህ ሲባል እሰማለሁ። ምናልባት መቄዶንያ እሱን ለማገዝ የተቀመጠ የታች ወለል ይኖራል። ከዚህ ከ10 ብር ጀምሮ ከ20 ዶላር ጀምሮ የሚባል አለ ወይስ system ኡ የተላከውን ሁሉ የሚቀበል ነው?
ሁሉም ነው። ከ1 ዶላር ጀምሮ ማንኛውንም ብር ነው የሚቀበለው።
በጣም ደስ ይላል። እኔ ቢኒያም መቼም በዚህ በጎ ነገር ውስጥ እንዳለ ሰው በጎነት ምን ማለት እንደሆነም እንዲያብራራልኝ እፈልጋለሁ። የሚሰጥስ መስጠትስ፣ የሚሰጥስ ማን ነው? መስጠትስ ምንድን ነው? እሱን ነገር እንድታብራራልኝ እፈልጋለሁ ቢኒ።
እንግዲህ የሚሰጥ እንግዲህ እግዚአብሔር ነው በሰው ላይ አድሮ የሚሰጠው። ተቀባዩም ራሱ እግዚአብሔር ነው። ተርቤ አብልተኸኛል አይደል የሚለው? እንደነሱ እኮ ነው ተጠመጠች ሲል እግዚአብሔር የሚቀበልም የሚሰጠውም እግዚአብሔር በሰው ላይ አድሮ ነው። እና እንግዲህ እርዳታ ማለት እንግዲህ እንደኔ እንትን እንግዲህ ያው ዋጋ የምታገኝበት ነው ከእግዚአብሔር፣ በቃ ኃጢአትም የሚሰረይልህ ዘላለማዊ ዋጋ። አሁን ለምሳሌ አሁን በኦርቶዶክስ ሰማዕትነት፣ በድንግልና መኖር፣ መመነን፣ ከዛ ደግሞ አልፎ አሁን የኔ ባለቤት አንድ ገዳም አለ ስነግረኝ ሰዎች ይታመማሉ ወይ ቲቢ በሽታ ይሆናል። በቃ ብትፈልግ በአንድ ወር ትድናለህ ማለት ነው። መርፌ ግን አይታከሙም። ታሞ በመሰቃየት ዋጋ ማግኘት ማለት ነው። ያን በመታገስ ያን በማድረግ የሚገኘውን ዋጋ አስበው አስበው እኔ እዚህ ግቢ ስለማቅ ነው። ሰውነት ከቆሰለ አንድ ደቂቃ ራሱ ከባድ ነው። ያን ታግሶ 5 ዓመት፣ 6 ዓመት፣ 7 ዓመት በአንድ መርፌ መዳን ሲችል ያን በመታገሴ ዋጋ አገኛለሁ ብሎ ሰማዕትነት እኮ አንድ ቀን ነው የሚሞተው። ይሄ ግን ሁሌ ነው የሚሞተው ማለት ነው። ይሄ ሁሉ ለምንድን ነው? ለዋጋ ነው። ሰው ያን ያህል ርቀት ይሄዳል ማለት ነው የእግዚአብሔርን ዋጋ ለማግኘት። ዋጋው ደግሞ ብዙ ስለሆነ እኮ። አሁን ቅዱስ ዮሐንስ አፈወርቅ ምን ይላል? ሰማዕታት በዛ ጊዜ ሰይፍ ምናምን አይደል ዝም ብሎ መገደል እኮ ቀላል እኮ። እና ምን ይላል? ዋጋውን ሲያሳያቸው ነው አቅም የሚያገኙት። ስለዚህ ዋጋው እጅግ በጣም አስፈሪ ነው ራሱ ትልቅ ከመሆኑ የተነሳ ማለት ነው። ያ ዋጋ ነው እንግዲህ በቃ ምክንያቱም የሚሰጥ እግዚአብሔር ነው። እግዚአብሔር ደግሞ ሁሉ ነገር ማድረግ የሚችል የሚሰጥም አምላክ ነው።
አሁን የአቡነ ተክለ ሃይማኖትን ስዕል አላየከውም? ስንት ዘጠኝ አክሊሎች እኮ አሉ ከላይ በአንድ ነገር ሲጸልዩ አክሊሏ ነች ማለት ነው የሚሰራበት። ስለዚህ ያኛው ዝም ብሎ እንደ theory ነገር ነው። ያኛው ዋጋው ማንም በቃ የሚያሰራው እሱ ነው። ከዛ ውጪ ለምን ጥቅም አለው? አንዳንድ ሰው ለምሳሌ መንፈስ እርካታ የሚል ሰው አለ፣ የሚገጥመኝ ሰው አለ። ከዛስ ምን በኋላ ትጠይቃለህ? ምን ከእግዚአብሔር ፍርድ ቢመጣ ረካ ረካ የሚገናኝ ነገር የለውም። እንደዛ ነው። ለሚረዱ ሰዎች reason ኑ ዋና ይሄ ነው ብዬ ነው የማስበው።
አሁን በጣም ብዙ ጊዜ መርዳት በምክንያት መርዳት በእውቀት ሲሆን ደስ ይላል ሲሉ ሰማለሁ። ካለ ላይ ከመቀነስ ይልቅ ስትቀንሰው ምክንያት ኑሮህ፣ ያለህንም ስትሰጥ ምክንያት ኑሮህ ነው መሆን ያለበት ሲሉ ሰማለሁ። ለምን ነገም ልታገኝ ትችላለህ፣ ያኔም ለመስጠት ቀድሞ የገባ ምክንያትነት ስላለ ማለት ነው። ስለዚህ ሰዎች ብራቸው እንዲሁ ቢኒያም መቄዶንያ ይሄን ይሄን ፕሮግራም ጀምሯል ስለዚህ ልስጥ ብለው ከማዋጣትም ባለፈ እንዳይረሱት እንዲይዙት ምክንያትም ለሚሰጡበትም ምክንያት ይሄ ነው የሰጠሁበት ምክንያት ይሄኛውን ስለምጠብቅ ነው፣ ግዴታዬ ስለሆነ ነው፣ ኢትዮጵያዊ ኃላፊነቴ ሰማያዊ በረከቴ የሚሉትም ካለ ለዚህ ነው። ቅድም ቀድመ ብለህልኛል፣ የሚሰጥም እግዚአብሔር ነው የሚቀበልም እግዚአብሔር ነው ብለኸኛል። ስለዚህ ለሱ ነው የሚሰጠው፣ በረከት ነው። ደግሞ እንደ ሐሳብ እንደ ፍልስፍናም እንደ ሃይማኖታዊ እንደ መርሆ እንደ ጥቅስም የሚያዝ የሚሰጡበት ምክንያት ማለት ነው። በመስጠት ያው ሁለት ያለው አንዱን ይስጥ የሚል ነው። ግን ደግሞ ሁሉንም ለምሳሌ አንተ ሁሉንም የሰጠህ ነህ ህይወትህን በሙሉ እንደ ትህትና ታየዋለህ፣ ታልፈዋለህ። እኛ የምናየው ስለሆነ ሌላ አንተን አይነት ስለምንፈልግ እንመሰክራለን በየሄድንበት አይደለ? ሰዎች ሲሰጡ ምን ብለው እንዲሰጡ ነው? ከሚሰጡት ብር ጋር የማይረሱት ሐሳብና ሁሌ የሚከተላቸው ነገር ሐሳብ የምትነግርልኝ ምን አለ?
እንግዲህ መስጠት ያው ዘላለማዊ ዋጋ ለማግኘት ነው። መንግስተ ሰማያትን የምትፈልግ ከሆነ ዘላለማዊ ጥቅም ከፈለክ ከነዛን ከማግኛ መንገዶች አንዱ መስጠት ነው። ይሄ ብቻ አይደለም ግን በነገራችን ላይ መስጠት እኮ አሁን በመጽሐፍ ቅዱስ ላይ መጀመሪያ ሐዋርያትን አስቀመጠ ይላል። ነቢያትን፣ አስተማሪዎች መስጠት እኮ ታችኛ ያለ ደረጃ ነው ሲጀመር። በመንፈሳዊ አገልግሎቶች ከባድ ናቸው ማለት ነው። ይሄ ሁሉ ዘላለማዊ ዋጋ ለማግኘት መንግስተ ሰማያትን ለመውረስ ነው። ይሄ ሲባል እንግዲህ በስራ ይዳናል ማለት ግን አይደለም። የሚዳነው በእምነቱ ግን ስራ ካልሰራ ደግሞ እምነት ያለ ስራ ከንቱ ነው የሚል ያዕቆብ መልእክት ላይ ባጭሩ። ስለዚህ ያ ነው ግድም ነው ማለት ነው። ሲኦል አለ መንግስት ይላል እኮ በቀኝና በግራ። እኔ በጣም የሚገርመኝ አለ እሱ ላይ እዛ ላይ እምነትም አይጠይቅም። የሚገርመኝ ነው እኮ በመጨረሻው ዘመን ይላል ኢየሱስ ክርስቶስ ለፍርድ ሲመጣ በቀኙ ያሉትን በግራ ያሉትን እነዚህ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ዓለም ከመፈጠሩ በፊት ወደ ተዘጋጀላችሁ ቦታ ግቡ። ምን ነው እምነትም አይልም እዛ ላይ እንዳየሁት ማለት ነው። በእርግጥ ይሄ እምነት important ነው። በእርግጥ ግን ስራም እንደዛው አስፈላጊ መሆኑን ያሳያል። ከዛ ውጪ ደግሞ በዓለማዊ ስታስበው እንግዲህ ከዛ አንፃር ስታስበው የራሱ ዓለማዊ ይሆንብሃል። ግን ይሄም እኮ ጥሩ ነው፣ ልጅ ይባረክልሃል። ግን ያኛውን ዘላለማዊ ዋጋ ስታስብ ይሄ እንኳን እንደ በረከት አትቆጥረውም። Even ጥሩ ልጅ ትወልዳለህ፣ ወደ ልጅ ይመጣል፣ ከብዙ ነገር ይጠብቅሃል እግዚአብሔር እና ኃጢአትም ያስተሰርይልሃል። በቃ እግዚአብሔር እኮ ምህረት ያሰጣል። ይሄም ትልቅ ነገር እኮ ነው፣ እግዚአብሔር ምህረት ማግኘት። ስለዚህ መስጠት እኮ ትልቅ concept የሆነው ምንድነው? የእግዚአብሔር ሀሳብ ስለሆነ አይደል? እግዚአብሔር በመስጠትን መስጠት የእግዚአብሔር ዋጋ የሚያሰጥ ስለሆነ ነው። እንግዲህ እግዚአብሔር እኮ መጥፎ ነው ቢል መጥፎ ነው ነው የምለው እኔ ተራ ሰው እግዚአብሔር ጋር ነው የሚበቃ እና ለመንፈሳዊ ሳይሆን እግዚአብሔር ባለው ነው የምትሄደው ማለት ነው። እግዚአብሔር ትልቅ ነገር ስላለው ትልቅ ነው። ደግሞም እኮ ትልቅ መሆኑን የምታውቀው እኔ እያለ እኮ ነው። ተረበ ምን አይነት እንግዲህ ራሱን ከተገልጋዮች ጋር ራሱ associate እንዴት እንደሚያደርግ እግዚአብሔር። እኔ እውነት እዚህ ክፍል አሁን አልጋ ቁራኛ ክፍል እንደው እኔ አሁን ያመኝ የለ እኔ ትክክለኛ ስሙ እዳለሁ ብዬ ነበር የማስበው፣ እዳን ነበረብኝ። ምክንያቱም እዛ በቃ እግዚአብሔር እኔ አለ ብዬ ነው የማምነው። በትክክለኛ አንዱ አልጋ ላይ እግዚአብሔር አለ በቃ። እንግዲህ ምን ያህል ለበሽተኞች በተለይ ሰው ለተጸየፋቸው በጣም ለተጎዱ ሰዎች ከነሱ ጋር ምን ያህል ነው ማለት ነው። እንኳን እኛ እንኳን የማንረባ ሰዎች እኮ እንግዲህ እኛ እንኳን እርዳታ ብለን ጥሩ ነው ብለን ካሰብን ለእግዚአብሔር ደግሞ ምን ያህል ያ ነገር ጥሩ ነው፣ ያ ነገር ምን ያህል ያስደስተዋል፣ አንተ ደግሞ እግዚአብሔር ምን ያህል ይደሰትብሃል ስታደርግ እና በጣም ቀላል ነገር አይደለም። በተለይ ደግሞ እንደ አይነት ተራ ግለሰብ ደግሞ ወይ መንፈሳዊ ነገር የለኝም፣ ምንም ተጋድሎ የለም፣ ምንም ማሰራ ሰው ቢያንስ እንኳን ትንሽ መሞከር፣ አለበለዚያ ትንሽ ትዝብት ይወድቃል። በእግዚአብሔር ዘንድ እንዴት አድርጎስ ሊምርህ ይችላል ማለት ነው። እግዚአብሔር የሚጠበቅበት የህይወት መስዋዕትነት ነው የሚጠበቅበት። ቅድም እንዳልናቸው ሰዎች ነው እስከ መቁሰል እንግዲህ ደረሰው። እንግዲህ እነሱም ሰው እኛም ሰው ነን አይደል? የሚጠበቅብን ከባድ ነው። ህይወትን አሳልፎ እስከ መስጠት ነው አይደል? አንድ ሃይማኖት እንደዛ ነው የማምነው። እሺ ያን አልቻልክም። ከዛስ አይ ምንም አላደርግም፣ እግዚአብሔርን እወደዋለሁ፣ መንግስተ ሰማያት እፈልጋለሁ። ይሄ ምን ይባላል? በእግዚአብሔር መቀለድ ይባላል በጭሩ ማለት ነው። እግዚአብሔር ደግሞ እውነተኛነት ነው የሚፈልገው። እኔ በጣም የሚገርመኝ ሙት አሁን አብርሃም ልጅን ሰዋልኝ አየሁ ምን ያህል ነው የሚለውን እኮ check እያደረገው ከልቡ ሲሆን ነው። አሁን በኋላ ባርክሃለሁ ያለው ልክ ይስሐቅን ለመሰዋት ፈቃደኛ መሆኑን ካዩ በኋላ የእግዚአብሔር እንግዲህ ሀሳብ ያሳያል እኮ እዛ ላይ ዝም ብሎ ለምን አይባርከው? ከልብ የሆነ ነገር ይፈልጋል ማለት ነው። መስዋዕትነቱ መቶ መቶ መሆኑን ይፈልጋል። ኢዮብም እንደዛው እኮ እንደውም ሰይጣን መጣና ላይ ፈተነው። አይ እሺ ንብረቱን እሺ ተወሰደበት። ከዛ መጨረሻ ላይ እግዚአብሔርን አለመካዱ ሲታወቅ ነው በልጆች ከእንደገና። ስለዚህ እግዚአብሔር ከኛ የሚጠብቀው እንግዲህ ያ የሚጠብቀው ይሄ ነው ማለት ነው። ያ የሚጠበቅብን ሰዎች ተመልከት፣ አስበዋል። ግን የሚጠበቅብን ነገር ብዙ ነው ማለት ነው። የምንጠበቅብን ሰዎች እቺ ነገር ምንድን ነች? ተራ ነገር ነች ማለት ነው። አንዳንድ ሰው አሁን አንተ ብለሃል አሁን ህይወትን ምናምን እኔ እየበላሁ እየጠጣሁ ነው፣ አሪፍ ኑሮ ነው የምኖረው፣ ምንም አልተጎዳሁም። እኔ የማደንቀው ሰው ምን አይነት መሰለህ? በጣም የሚገርመኝ ሙት መጽሐፍ ቅዱስ ላይ ኤልሳ መሰለኝ እና 3 ዓመት ድርቅ አልነበር? 3 ዓመት ድርቅ ነበር እና ምግብ ስጪኝ ይላታል። ነብይ መሆኑን አላወቀችም። ያን ከሰጠች ልትሞት ነው ማለት ነው። ተመልከት፣ ሰጠች ማለት ከዛ በኋላ ልትሞት። ይሄ ነው ይሄን ሰው አደንቃለሁ። ምክንያቱም መስዋዕትነት ከፍላለች። እንዲህ ሰው ነው እንጂ የሚደነቀው ካለው እየኖርክ እየበላ እየጠጣ እንዴት እኮ ወይስ ምንድነን ማለት ነው? እግዚአብሔር ፍርድ የለም ማለት ነው ወይስ እኔ አይገባኝም ማለት ግን ችግሩን መሰለህ ሰው መፍረድ ግን አልችልም። እኔ ለምን መሰለህ የማልፈርደው? ሁሉም ሰው ይፈልጋል። ያው ሰይጣን ነው የሚይዘን ማለት ከኔ ጀምሮ ወደ በጎ ነገር ጥቅም ስላለው አየህ ዘላለማዊ ዋጋ እግዚአብሔር የሚያስታርቅ ስለሆነ ተራውን ነገር ትልቅ ያደርግብሃል። ዓለማዊ ነገር ዝም ብሎ ውሸት የሚያስጠላ ዓለም እኮ ነው። እሱም ትልቅ ያደርግብሃል። ዋናውን ደግሞ ትንሽ ያደርግብሃል። ጊዜያዊን ዘላለማዊ ጊዜ አድርጎ እንድትዘናጋ ያደርግሃል። ዋጋውንም more ያሳየህ ይይዝሃል። እኔም አንዱ ምያ ሰው ያ ስለሆነ ነው ሰው መፍረድ የለብንም። እኛ ወንጀለኛ ሆነን ወንጀለኛ ሆነ መፍረድ ችግር ነውና እሱ ስለሆነ መሰለኝ የሚከብደው እንጂ ብለህ ስታስበው መክበድ አልነበረበትም። እግዚአብሔር እንዳለ እናውቃለን። በመቄዶንያ እኔ አውቃለሁ። ለምሳሌ እግዚአብሔርን ስራ እንደው ከሃዲ በሆኑ እውነት እዚህ ግቢ ባለው ስራ ማመን እችል ነበር። እኔ እግዚአብሔር ኃይል ነው በደንብ የሚታይ ነው። በሽተኛ ሆነ ተኝተህ ራስህ መርዳት የማትችል ሰው እንደዚህ ስራ ሲሰራ እግዚአብሔር ኃይል ነው እና እንደዛ ነው የማስበው።
ሰዎች ያጎታቸውን ልጅ ሊሆን ይችላል፣ አያታቸውን ሊሆን ይችላል፣ በሰፈር የሚያውቋቸውን እናቶች ወይ አባቶች ሊሆን ይችላል። በየአቅማቸው የሚረዱ አሉ። በተለየ ደግሞ ያ በቻሉ ጊዜ ተቋማዊ ቅርጽ በሌለው ግን አመት በዓል ምንም ተጠብቆ የሚደረግ እርዳታ ነው። ብዙ ጊዜ በሰዎች አያለሁ። የመቄዶንያን መርዳት እና በዛ በኩል የሚደረግን እርዳታ በሁለቱ መካከል ያለውን ልዩነት ማወቅ ፈልጌ ነው።
እንግዲህ አሁን የ philanthropy ትምህርት ቤት ላይ ስትማር የቤተሰብ እርዳታ እርዳታ አይባልም። እንግዲህ ዓለማዊ ትምህርት ነው፣ የመንፈሳዊ ሀሳብ ነው። በእርግጥ እርዳታ ማለት አንተ የማታውቀውን ሰው ስትረዳ ነው። ያ እርዳታ አይባልም። ቤተሰባዊ የ philanthropy የሚባል ውስጥ አይገባም። በቃ ቤተሰብ ነው። ከቤተሰብ ውጭ የማታውቀውን ሰው ስትረዳ ነው እርዳታ የሚባለው። እርዳታ ሲጀምር
ይሄ ቀኝ ሲሰጥ ግራህ አትይ እንደሚባለው።
አዎ፣ ከማታውቀውን ሰው ስትረዳ ነው እንግዲህ እርዳታማ። ቤተሰብንማ ቤተሰባዊ ግዴታ ነው እኮ፣ የጓደኛዊ ግዴታ ነው። አብሮ ያደግን ትረዳለህ። ቤተሰብንም ወንድምህን ይሄ እርዳታ አይባልም። ይሄ ቤተሰባዊ ግዴታ ነው። ልጅን ማሳደግ አለብህ። ቤተሰብን፣ ጓደኛን፣ ዘመድን ትረዳለህ። እና ይሄ ግን የማታውቀውን ሰው ስትረዳ የዛን ጊዜ ረዳ ይባላል ማለት ነው።
አንድ ታዋቂ ባለሀብት ነው ኢትዮጵያ ውስጥ፣ በጣም ቢሊዮነር ናቸው። እና ለሰው እየዞሩ የተቸገረ ሲባል ሚዲያ ላይ ሲሰሙ ጠርተው 1 ሚሊዮን 2 ሚሊዮን ያስጨብጣሉ አሉ።
ከዛ አንድ ወዳጃቸው ቀረብ ብሎ ለምንድን ነው ግን ተቋም መስርተህ እከሌ ፋውንዴሽን ተብሎ በዛ በኩል ሰው የማይረዳው ተብሎ ሀሳባዊ ነገር ማቅረቡ ነው ይሄኛው። እና ይሄ ባለሀብት ቢሊዮነር ምን ብሎ መለሰለት ተባል፣ እውነተኛ የሰማሁት ነው። No፣ እኔ እኮ 1 ሚሊዮን ለቢኒያም ስሰጠው ቢኒያም ፊቱ ሲፍለቀለቅ ይሄ ደስታው ይጋባብኛል። ያን ነው የምፈልገው። የሆነ ተቋም ውስጥ ግን ባደርገው በሆነች ጸሐፊ በሆነች cashier በኩል ነው የሚሰጠው፣ ደስታውን አላየውም አለ አሉ። በጣም ታዋቂ ሰው ነው። ስሙን መጥቀስ ፈቃዱን ስላልጠየቅኩ ነው ያልጠቀስኩት። ሰዎች ሲሰጡ ተቀባዩ የሚያሳየው ደስታ፣ ከዛ ችግር መውጣት፣ የተጨነቀ ነገሩ ወደ ተፍለቀለቀ ነገር ሲቀየር ማየት ይፈልጋሉ። መቄዶንያ ሰዎች እንዲህ አይነት ሰዎችን ሲሰጡ፣ የሚረዱ ሰዎችን፣ አልጋ ቁራኛ ያልካቸውን ሲስቁ እና እኔ በረዳሁት ደግሞ ከዚህ ውስጥ ከዚህ እንትኑ ተላቀቀ ማለት ይፈልጋሉ። ያን ደስታ እንዲጋባባቸው ይፈልጋሉ። የሚሰጡት ለነፍስ ነፍሳቸው እንዲስቅ ነው ብለኸኛል አንተ። ግን ደግሞ ስጋን የተሸከመ ማን ነፍስን የተሸከመች ስጋ ደግሞ እንድትስቅ የሚፈልግ ሰው አለ። ሰውኛ ምኞት ያለው አለ። ይሄኛውን ሀሳብ አንተ አስበው ታውቃለህ?
አዎ፣ ምንድነው እኚህ ሰውዬ በእርግጥ ጥሩ ነው። ምድር ሰው ደስ ያለውን ያደርግ፣ እንደፈለጉ ያድርጉ። ከፈለጉ ለድርጅት ይስጡ፣ ከፈለጉ ለግለሰብ። እሳቸው ደስ ካላቸው ደስ አላቸው። ግን ምንድነው እኔ የማስበው አሁን የምትረዳው ነገር ምንድነው መንፈስ ሊደሰት አይደለም። ለመደሰት እኮ ሰው በዘፈንም ሊደሰት ይችላል፣ በመጠጥም ሊደሰት፣ በምግብም ሊደሰት ይችላል። በተለያየ ዓለማዊ ነገር እኮ ደስ ሊል ይችላል። በነገራችን ላይ እንትን እርግጠኛ ግን እንዳልሳሳት እንጂ አንዳንድ ሰው sadist ይባላል። ሰው በመግደል የሚደሰት ሰው አለ። ምሳሌ አንተ የሚያስደስት ነገር አይደለም፣ እግዚአብሔር ያስደስተዋል አያስደስተውም፣ ዋናው ኪው የኔ የማስበው ማለት ነው። ከዛ አንጻር እኔ የተደሰትኩ አልተደሰትኩኝ የምሰጠው ለመደሰትም አይደለም። ሲጀምር ዘላለማዊ ዋጋ ይሰጣል ነው ዋናው ኪው ነገሩ የኔ እንትን ማለት ነው። ብዙ ሰው እንዳልከው አሁን መንፈሴ ሊደሰት ምናምን ሊል ይችላል። ሲጀመር ደግሞ እኔ ማን ነኝ? እኔ እኮ ዓለማዊ ሰው ነኝ፣ ተራ ሰው ነኝ። እኔ የምደሰትበት ነገር ልክ ነው ማለት አይደለም። እኔ መጥፎ የምለውም ነገር መጥፎ ነው ማለት አይደለም። የበቃው ሰው ሰው ነው እኔ የምለው ነገር ሁሌ ልክ የሚሆነው ማለት ነው። በመጽሐፍ ቅዱስ እኮ የሞተ ሕሊና የሚል ነገር አለ። አንዳንድ ጊዜ ሕሊናም ራሱ እንኳን 100% ልክ ነው ማለት አትችልም። ምክንያቱም በሕሊናው ሳያውቅ ሰው መጥፎ የሚሰራም ሰው እኮ አለ። ስለዚህ የእግዚአብሔር ሕግ ምንድን ነው ወደሚለው ነው መምጣት ያለበት ሰው ብዬ ነው የማስበው። እና ማንም ሰው እኔ ብሆን የማደርገው መሰለህ፣ እኔ ብሆን የምጠይቀኝ አሁን የትኛውን ዋጋ የሚያሰጠኝ ነው የምለው ከዋጋ ከእግዚአብሔር ጋር ነው መገናኘት ያለበት። ለምሳሌ በጣም የተጎዳ ሰው ከሆነ እግዚአብሔር ያው የበለጠ ዋጋ ይሰጣል ብዬ አስባለሁ። አሁን መቄዶንያ ለምንድን ነው አልጋ ቁራኛ የሚረዳው? የተቸገረ፣ በጣም የተጎዳ፣ ሰውነቱ የቆሰለ ሰው፣ በቃ ሰውም ለመቅረብ የሚጸየፈው እንደዚህ አይነት ሰው አሁን ቅድም ያልኩህ ምን መሰለህ፣ እግዚአብሔር አለ ያልኩህ አሁን አልጋ ቁራኛ ክፍል ነው ያልኩት፣ ሌላ ክፍል የለም። ግን ይህ እንደው ብዬ ለምን እነዚህ የተጎዱ ናቸውና እግዚአብሔር ደግሞ በጣም ለተጎዳ ሰው ስለሚያስብ እዛ አለ ብዬ የማስበው ለዛ በዛ ነው። ስለዚህ ለእነዚህ በማደርገው ነገር የተሻለ ዋጋ አገኛለሁ ብዬ አስባለሁ። ለምሳሌ አሁን የኔ ባለቤት ብታያት አሁን gifted ነች። ሰውነቱ የቆሰለ በቃ ሰው የሚሸት የማይቀርበው ሰው እሷ እንደ ሙዚቃ ነው የምታየው። እና እሷ gifted ነች ማለት ነው፣ ጸጋው አላት እና እነዚህ ሰዎች በመርዳትም ትልቅ ዋጋ እንዳለው ታውቃለች። መቄዶንያ በነገራችን ላይ እሷ ነው ስራውን የምትሰራው። ስራ አቁሜያለሁ፣ 9 ዓመት ሆኖኛል በነገራችን ላይ። እና እሷ አሁን እነዚህ ሰዎች በመርዳት የሚያስገኘውን ዋጋ በማወቅ ነው እንደዛ የምትሰራው። እና ሰው ማድረግ ያለበት ምንድን ነው? ዋጋ የሚያሰጠውን ነገር ማወቅ ነው። ለምሳሌ አንተ አሁን አንዳንድ ሰው ጸጋ የሌለው ሰው አለ። ለምሳሌ አሁን ተክሌ አሁን ጸጋ የሌለው ሰው አለ አይደል? ምሳሌ ከሌለ ብትፈልግም አንዳንድ ሰው ጸጋ ሲኖር ነው በቃ ወይ ሰው ያልጸዳ ሊሆን ይችላል፣ ሊሸት ይችላል ምናምን። እንግዲህ ያ ሰው ግን ዋጋ የሚያሰጥ ሰው ነው። አየህ፣ አንተ ግን እኮ መርዳት አልቻልክም ጸጋው ስለሌለ። ስለዚህ ያንተ ስሜት አይደለም የሚሰራው ማለት ፈልጌ ነው። አሁን እኚህ ሰው ለምሳሌ ያልካቸው ሲፍለቀል አልጋ ቁራኛ የተኛ ሰው ቁስል ያለው ሰው ምን ይፍለቀል? ይሄ እኮ ላያዩት ይችላሉ እኮ፣ ዋጋ ግን አለው፣ ዘላለማዊ ግን ጥቅም አለው። ስለዚህ ሰው መሸወድ የለበትም። እግዚአብሔር አለ፣ ዘላለማዊ ፍርድ አለ፣ ዋጋ አለ። እግዚአብሔር የሚፈልገው ምንድን ነው? አይተህ የትኛው ነው ዋጋ የሚያሰጠኝ ብለህ አስበህ በዛ መልክ ነው ምንድን ነው ያልከኝ አሁን?
የባለቤትህ ጠቅሰህልኝ ስለነበረ ስራዋን ስብዕናዋንም ስሟን በዛው ብትነግረኝ ብዬ።
ስሟ ሌኒ ነች።
ሌኒ።
ሌኒ ገብረ ኢየሱስ።
ቅድም መቄዶንያ ስትለኝ ነበር። መቄዶንያ ያው በመጽሐፍ ቅዱስ ያለ ስም እንደሆነ አውቃለሁ። ግን ስሙን ስትመርጠውና መቄዶንያ ማለት ምን ማለት እንደሆነ በዛው ንገረኝ ብዬ።
አዎ፣ መቄዶንያ እንግዲህ ሰውን ለመርዳት ሰውን በቂ ነው የሚለው ሁለቱ አንድ ሀሳብ ናቸው።
አንድ ሀሳብ ናቸው።
መጽሐፍ ቅዱስ ላይ ምን ያህል መሰለህ? ሁለተኛ ቆሮንቶስ ላይ ይመስለኛል፣ የመቄዶንያ ሰዎች በብዙ መከራ ተፈትነው ሳለ የድህነታቸው ጥልቀት የልግስናቸው መጠን አብዝቶታል። በጣም ድሃ የነበሩ ግን ካላቸው ብዙ የሰጡ ናቸው። እና አሁንም ይህን ስም የፈለግነው ድሆች መርዳት እንደሚችሉ ለማሳየት፣ ሰውን ለመርዳት ሰው መሆን በቂ ነው የሚለውም እንደዛ፣ ሰው መሆን ሰውን ለመርዳት ብቁ ያደርጋል። ገንዘብ ምንም እንዳልሆነ፣ ዋናው ገንዘብ ሳይሆን አቅም እንዳለ ሰውን ያሳያል ማለት ነው። ከድሃዎቹ ከሀብታሞቹ በለጡ ማለት ነው። መቄዶንያ ራሱ የሚፈልገው ሁሉ የተናቀ ሰው ነው። በተረጅነት እኮ አይደለም የምነግርህ፣ በረጅነት ሰው አይሰራም ያለው፣ ዋጋ የለውም ያለው ሰው እንደሚሰራ እዚህ አይተነዋል። ማስረጃ ማን ነው? መቄዶንያ ማስረጃ፣ እኔ ራሴ አንዱ ማስረጃ።
በጣም ደስ ይላል። ለመርዳት ሰዎች ቅድም የጠቀስክልኝ የባንክ አካውንቶች፣ አድራሻዎች፣ GoFundMe ዎች ምናምኖች አሉ። ይሄ ከሰዎች የሚጠበቅ ነው። እንዳየሁትም ደግሞ ቦታው አሁን የተቀመጥንባት ቦታ ራሱ ሰዎች ወደዚህ ወደዚያ ሲሉ እናያለን ከቦታው ጥበት የተነሳ። እንዲህ አይነት የቦታን ጉዳይ የሚመለከተው ደግሞ የከተማ መስተዳድሩ እንደ መንግስት ይኖራል። እንደ ሃይማኖት ተቋማትም ደግሞ የራሳቸው የሆነ ድርሻ አላቸው በያሉበት ኃላፊነት። የቦታ የምን ችግር ሁሉ አይቻለሁ። ያው ቦታ እንደ እንትን አይዋጣ ይሆናል፣ እንደዚህኛው እንደ ገቢው ላይሰባሰብ ይችል ይሆናል። ግን አንዱስ ከመንግስት የምትጠብቁት ነገር ይኖር ይሆን? ካየሁት ቦታ አንጻርም ተነስቼ ነው።
አዎ፣ እንግዲህ አዲስ አበባ 44 ቦታ ላይ አዲስ አበባ እንግዲህ ይሄ ያለነው ራሱ መንግስት ሰጥቶን ነው ቦታውን፣ የአዲስ አበባ ከተማ መስተዳደር። ቅድም እንዳልከው በጣም ብዙ ስለሆነ ያለው even green area የለም፣ ልብስ ማስጫ የለም። በጣም ከባድ ቦታ ጥበት አለ። ላሉትም ያሉትንም በደንብ ለማኖር ለተለያየ ችግርም ይዳረጋል ጥበት ሲኖር። በተለይ አእምሮ ህሙማን ሰፋ ያለ ቦታ ይፈልጋሉ። ተዝናንተው ለመኖር መጫወት ይፈልጋሉ። ሰፋ ያለ ቦታ ይፈልጋሉ። አእምሮ ህሙማንና አረጋውያን ደግሞ ለይቶ ነው ለመያዝም የተለየ ቦታ ያስፈልጋል። ስለዚህ አሁን ያለውን ቦታ በአግባቡ ተጠቅመንበታል። በቀጣይ ግን ክብርት ከንቲባ አዳነች አቤቤም እርግጠኛ ነኝ መሬት ይሰጡናል። ምንም ችግር የለም። በተለያየ መንገድም ያግዙን ናቸው። እስከዛሬ ጠይቀናቸው ምንም ነገር ወደ ኋላ ያሉበት ነገር የለም። ጥያቄያችንን አቅርበናል። ጥሩ መልስ ይሰጡናል ብዬ አስባለሁ። እርግጠኛ ነኝ እንደሚሰጠን ተጨማሪ ቦታ ማለት ነው።
አለ ግን ችግሩ ግን አለ፣ የቦታ ጥበቱ አለ። እሺ፣ እኔም የተወሰነ የተመለከትኩ ስለሆነ መልካም ነው፣ መልካም እድል ነው የምመኝልህ ቢኒ። የበለጠ ደግሞ አሁን ካለው አንተ መቼም የበለጡ ብዙዎች ተረድተው ተደስተው ማየት ነው ሀሳብና ህልምህ። ያሁኑ ማየት ደግሞ እኔም ደስ ይለኛል እና መልካም እድል እመኝልሃለሁ ያልኩህ ለዛ ነው። ጥሩ ነገሮችን ነው ያነሳህልኝ። ቀኑ የካቲት 1 ነው፣ ይቆያል የታሰበው እቅድ እስኪሞላ ድረስ። ያ እስኪሆን ደግሞ እግረኛው በቻለው አቅም እንዲህ አይነት ጉዳዮችን ለመስራት ግዴታችን ነው እና እንመጣለን፣ ደጋግመን እናስቸግራለን። ምን ነገር ምን አለ የሚለውንም እንጠይቃለን። ለሱ በጣም በጣም አመሰግናለሁ። እንዲህ የቀረ እችን ነገር እንዳይረሷት መጨረሻ ላይ የምትለኝ ካለ ቢኒ፣ አንዱ አካውንቱንም ሊሆን ይችላል፣ ሰዎችም መርዳት ለማስታወስ ያክል።
አዎ፣ ፕሮግራሙ ሲጀመር የካቲት 1 ከምሽቱ 11 ሰዓት ነው የሚጀመረው። ሁሉ ሰው ፕሮግራሙን እንዲያየው ግዴታ ሰው መርዳት የለበትም። ሰዎች ሲያዩትም ዩቲዩብ ጥሩ ነው፣ ሌላውም እንዲያይ recommend ስለሚያደርገው share እንዲያደርጉ፣ subscribe እንዲያደርጉ ያስፈልጋል ማለት ነው። ከዛ ውጭ ደግሞ በመስሪያ ቤት መርዳት ይቻላል። አሁን ድርጅቶች ድርጅቱ እንደ ድርጅት፣ ሰራተኞች ደግሞ እንደ ሰራተኛ፣ በሰፈር አካባቢ፣ በሃይማኖት፣ በቤተክርስቲያን፣ በመስጊድ፣ በተለያየ መልኩ ሰዎች እያስተባበሩ እንዲረዱ፣ የሃይማኖት አባቶችም ምዕመኑ እንዲያስተባብሩ፣ ቤተክርስቲያን እያንዳንዱ ቤተክርስቲያን አዲስ አበባም ውጭም ያሉ በስማቸው ህዝቡን እያስተባበሩ ቢረዱ ጥሩ ይመስለኛል። መርዳትም አለባቸው። ከዛ ውጭ ደግሞ እንግዲህ ልጆች የልደታቸውን የሚያወጡትን ለዚህ መስጠት፣ የተለያየ ነገሮች በማህበር፣ መንፈሳዊ ማህበሮች፣ ዓለማዊም የተለያየ ማህበሮች አሉና በማህበር እያደረጉ እንዲያደርጉ፣ Support እንዲያስተባብሩ። ከዛ ውጭ ደግሞ የገቢ ማሰባሰቢያ፣ ለምሳሌ አሁን የኮተቤ ትምህርት ዩኒቨርሲቲ አሁን የገቢ ማሰባሰቢያ አድርገዋል ሰራተኞቹ እና ሌሎችም እዚህም ኢትዮጵያም ውጭም ያሉ ትንሽ ገቢ ማሰባሰቢያ እያደረጉ በየአካባቢው እያስተባበሩ ወደ የካቲት 1 ፕሮግራም ቢያደርጉልን ደስ ይለናል። ስልክ ቁጥራችን አለን። ዩቲዩቦችም እንደዚሁ ሰይፉ copyright ስለማይወስድ፣ የዩቲዩብ ገንዘብ ምንም ነገር አልፈልግም ስላለ ሰይፉ፣ ዩቲዩበሮች፣ ቲክቶክ፣ ኢንስታግራም ማንኛውም ሰው ፕሮግራሙን live ማስተላለፍ ይችላል። የሚያስተላልፉልን ደግሞ አንዱ ጋር ለተመልካች ሌላ ጋር ስላለ እንደዚህም እንድታደርጉ እንጠይቃለን። ይህ ማድረግ ፈቃደኛ ከሆናችሁ ከቻላችሁ ስልክ ቁጥራችን 0943 20 20 20 ነው። 0943 20 20 20 ነው ወይ ደግሞ 0979 79 79 እየደወሉ እንትን ቢሉን ጥሩ ነው። ከዛ ውጭ ደግሞ መቄዶንያ እንግዲህ ሰርግ፣ ልደት፣ ክርስትና፣ ሙት ዓመት አለ። ከአንድ ሰው ጀምሮ እስከ 8000 ሰው ሰርግ፣ ልደት፣ ክርስትና፣ ሰደቃ፣ ሙት ዓመት እንዲያደርጉልን፣ መጥተው እንዲጎበኙ፣ ማንኛውም ድጋፍ እንዲያደርጉ፣ መጥተው ደግሞ እንዲጎበኙ። አሁን አዲስ አበባና 44ቱም ቦታ ነው ያለው። ሰርግ ልደት ስናስብ ሁሉም ቦታ ማለት ነው። በየአካባቢው አሁን ደሴ አለ፣ መቄዶንያ፣ ሀረር፣ ድሬዳዋ አለ፣ ሞያሌ፣ ቀብሪ ዳሃር፣ ኮንሶ፣ አዲግራት፣ አድዋ ሁሉ ቦታ አለ፣ ጎንደር አለ፣ ሁሉ ቦታ አለ መቄዶንያ። እና በየቦታው እንደዚህ አይነት እየመጣችሁ እየጎበኛችሁ ሰርግ ልደት እንድታደርጉ እጠይቃለሁ። ተክለ ሃይማኖት ደግሞ ያንተን ፕሮግራም ደግሞ ጥሩ ነው የምታቀርበው፣ ጥሩ ፕሮግራም።
እሺ፣ አመሰግናለሁ። መልካም እድል እመኛለሁ። ዶክተር ቢኒያም በለጠ መቄዶንያ፣ ሌላኛው ስም፣ ሰውን ለመርዳት ሰው መሆን በቂ ነው። በጣም ትልቅ ነገር ነው ይዘህልን የመጣኸው። እንደ አዲስ ዛሬ ለመንገር አይደለም፣ ግን ዘላለም መነገር ስላለበት ነው የደገምኩት። አመሰግናለሁ። እሺ፣ ይስጥልኝ። ሰላም አሉ። እዚህ መቄዶንያ ውስጥ ነው ያገኘሁት።
አዎ።
እሰይ፣ እንደው ቢንያምንም እኮ ቅድም አሁን ለማስፋፊያ ከዚህም ሰፋ ያለ ብዙ ስራዎችን ለመስራት አስበን ከየካቲት 1 ጀምሮ ገቢ ማሰባሰቢያ እያደረግን ነው እና እሱን ለማስተዋወቅ ብሎ የጀመርነው ፕሮግራም አለ፣ እሱ ላይ እንዲሳተፉ ብሎ ሲነግረን በዚሁ ደግሞ በመሀል እርስዎን አየሁ። ደስ የሚሉ ግርማ ሞገስ ያለው፣ መቼም አባት እንዲህ አይነት ሲገኝ እንዴት ነው፣ ደህና ነው ወይ፣ ለኢትዮጵያ ይጸልዩ፣ ኢትዮጵያንም ይመርቋት ተብሎ ይጠየቃል። እና ለዛ ነው አባቴ፣ እንዴት አሉ?
ኢትዮጵያን ማመስገን ብቻ ሳይሆን አገልግያታለሁም።
አሃ፣ እሰይ።
ረጅም ጊዜ አገልግያለሁኝ። 28 ዓመት ወታደር ዓለም ውስጥ ቆይቻለሁ። ከሱ በኋላ ያው በ63 በነበረው የመንግስት ለውጥ።
63?
63።
በኃይለ ሥላሴ ጊዜ ነው የነበሩት?
ኃይለ ሥላሴም ደርግም አገልግያለሁ።
እሺ፣ ንገሩኝ እስኪ።
ከሱ በኋላ ያ የአስተዳደር ለውጥ ሲደረግ ያ የነበረው ለጊዜው የገባው መንግስት በተነን ሰራዊቱን። ያው አስተዳደር ለውጥ እንዳደረገ ታውቃላችሁ ሁላችሁ።
አዎ፣ ደርግ፣ አዎ።
አረ ይሄኛው አዎ፣ ኢህአዴግ።
የኢህአዴጉ። እሺ፣ አዎ።
ያማ እንዳለን የተረከበን። ይሄኛው ግን በተነን። ሲበትነን እንግዲህ መቼስ ያው 28 ዓመት አገልግዬ ነፃ ነው የሰደደን። በዚያን ሰዓት ጡረታ የለም።
ማዕረግ ነበረውት?
ሻለቃ መጋቢ ባሻ ነኝ።
ሻለቃ መጋቢ ባሻ።
አዎ።
በጣም ይገርማል። እሺ።
ስለዚህ ያንን አሰናብቶ ሲበትነን ደሞዝ የለም፣ ቅጥር የለም፣ ምንም የለም። ጭራሽ በሌላም በሲቪል ቦታ ተቀጥረን እንኳን እንዳንሰራ በአቅማችን በሰርኩላር ደብዳቤ ዘጋብን። ከሚገርም ነገር እኔ በወታደር ውስጥ ስኖር ልጅነቴ ጀምሮ ቀለብላባ ነበርኩኝ። ሙያ መጣ ሲባል እማራለሁ። እንደተቀጠርኩኝ
ትጉ ነው እንጂ ምን ይሄ ቀለብላባማ አይደለም።
አይ፣ ያለ የመጣ ሲባል እኔ መግባት እወዳለሁ። መጀመሪያ እንደገባሁኝ፣ ወታደር ዓለም ውስጥ እንደገባሁኝ እንትን ነበር መጣና ኮርስ፣ የመገናኛ ኮርስ፣ የኦኪቶኪ የሚባል ትባል ሬዲዮ አለች አለም በሷ አዎ፣ የድሮዋ።
የድሮ።
በሷ አዲስ ለውጥ ነው። በሷ ተማርነ። ለሷ ትምህርት ገባሁ። በሷ እንደወጣሁኝ እንዳለፍኩኝ ሌላ ደግሞ ከአመት በኋላ ነው ሌላ ኮርስ መጣ። ምን መጣ? ሕክምና ኮርስ መጣ። ምክንያቱም በዚያ ዘመን የነበረው ወታደር የአካዳሚ ችሎታ አልነበረውም። እንዲሁ ዝም ብሎ ከገበሬው ከምን ነው የመጣ እና ትንሽ እኛ የምንችለው እስኪ ና እና ይሄን አንብብ ነው የምንባለው። ኢትዮጵያ ዘማን ኢትዮጵያ አንበሳ ዘእምነገደ ይሁዳ፣ የምትል ነበረች። እሷን አንብብ ነው የምንባል። እሷን ስናነብ በቃ ይሄማ እንዴ ጎበዝ ነው ይሄ ይለፍ ይባላል፣ እናልፋለን። አሁን በዚያ በመገናኛ ቆይቼ እንደወጣሁኝ ብዙም አልሰራሁም። በ6 ወሬ ነው ምናምን ሕክምና ኮርስ መጣ። ሕክምና ኮርስ እገባለሁኝ አልኩኝ። አትገባም አንተ፣ trade የሚባል ነበር። 1 ብር ናት የምትሰጠን። ከነበረችን 15 ብር ላይ 1 ብር ነበረች የምትሰጠን። ያችን 1 ብር trade አድርገዋት አልገባ አትገባም አሉኝ። እኔ እገባለሁ። እኔ የምፈልገው ትምህርቱን የፈለግኩትን ተምሬ ራሴ እንድችል ነው የምፈልገው። እምቢ አለኝ። ተከራከርኩኝ፣ ገባሁ ሕክምና ኮርሱን። መለስተኛ ጤና ረዳት ተማርኩ፣ ወጣሁ። ኮርሱን ጨረስኩኝ። ከዚያ ስቆይ እንደገና ደግሞ ምን መጣ? ሾፌርነት ኮርስ መጣ። እገባለሁ አልኩ። አትገባም። ያን ጊዜ እንኳ 50 ብር ደርሻለሁ trade። አትገባም አሉኝ። ኧረ እገባለሁ። አትገባም። በዚህ ተከራከርን። ያው አሸንፌ አዛዡ ጋር ቀርቤ እስከቻለ ድረስ ይግባና ይውደቅ ምን ቸገራችኋል? ገባሁኝ። አጋጣሚ አለፍኩኝ። ሁለተኛ ሰው ሁኜ አለፍኩኝ። ያንን ሳልፍ ትምህርቱ እንትን ፈተናውን ካለፍኩ በኋላ ወደ ትምህርት ቤት ለመሄድ ከለከለኝ። ዘመቻ መኮንኑ ከለከለኝ። ምን ነው ስል አንተ criteria ውን አላሟላህም፣ ፈተናውን ብታልፍም አላሟላህም፣ አትገባም አለኝ። አይ እንግዲህ እስቲ በልሽ ብዬ እኔም እሱን ተውኩኝና የምሰራው ኤርትራ ክፍለ ሀገር ነበርኩኝ። ዘመቻ መምሪያ የሚባል ነበረ።
አዎ፣ እንዲህ በተነን ሲሉኝ ይሄ ሁሉ እውቀት እያለንም ማገልገል አልቻልንም፣ በ circular በተላለፈው ነው ያሉኝ።
የተዘጋብን።
የተዘጋብን።
አዎ፣ ይሄ ሁሉ
ስንት 30 28 ዓመት በውትድርና።
28 ዓመት።
አሁን እድሜው ስንት ነው አባባ?
እኔ?
አዎ።
ትንሽ ናት አሁንስ።
እንደው እንቁጠራት እስኪ።
86 ናት።
86 ዓመት ሆኑ።
አዎ፣ 86።
በጣም ጠንካራ ነዎት።
አዎ፣ 86 ዓመት።
አይመስሉ።
እንግዲህ የእሱ ፈቃድ ነው።
ሰይ በጣም ደስ እንደው ውጪ ልጆች እንደው እዚህ ስለ መቄዶንያ ማገባበው ከነገሩኝ እኮ ብዬ ነው አባባ።
በትግሌ አይደለም። ገብቶኛ። አሁን ወደ እሱ ልደርስ ነኝ።
እሺ።
ከዚያ እንደመጣሁኝ ያው ተፈናቅለን እዚህ ደረስነ። እዚህ እንደደረስነ ስራ የለም። ያው እንደነገርኩ አሁን እንዲሁ ስንል በቃ መጨረሻ ላይ ወደ ቴሌ ገባሁኝ። ቴሌ የተወሰነ ጊዜ ሰራሁ። አንድ 10 ዓመት ሰራሁና ቴሌም አወጣኝ ጥሮታ። አሁን አይ እንግዲህ ይሄንን የጥሮታ ደመወዝ አዲስ አበባ አስተዳድረኝም ብዬ ወደ ክፍለ ሀገር ሄድኩ። ወደ ትውልድ ሀገሬ ዘመድ መሀል ይሻላል ብዬ ሄድኩኝ። የዚያ ስሄድ ደግሞ ይሄ ዘመኑ አሁን የእሱ ደግሞ ደረሰብኝ። አጋጣሚ እዚያ እነሱ በረሃ ሁኜ እዚያ የነበርኩበት ሀገር ሁኜ ቆላ ነው። እዚያ የነበርኩበት ቆላ ሁኜ launcher አላቸው፣ ሞርተር አላቸው። ሲተኩሱ በረሃ ሁነው ነው የሚተኩሱ ወደ ወታደር ሰፈር። እኔ ቤት ላይ ወደቀ። ይዣት የሄድኳትን ጊዜ ዕቃ ጨረሳት፣ አነደዳት። ሲያነዳት እንግዲህ አይ እዚህ በኋላማ ምን አለኝ ብዬ የት ልሂድ? ወደ የገዳሞች ብሄድም አልሆነልኝም። ገንዘብ ይጠይቃሉ ዛሬ ገዳሞች ሁሉ። አሁን አይ እንግዲህ አልሆነም ብዬ እስቲ አዲስ አበባ ልሂድ ብዬ አዲስ አበባ መጣሁ። አዲስ አበባ ስመጣ በእግር ነው የመጣሁኝ። በረሃ ግማሹን በበረሃ በእግር ግማሹን ደግሞ እንደዚሁ እየለመንኩ መጣሁኝ።
ምን እየለመኑ? ትራንስፖርት?
አዎ ትራንስፖርት፣ የጭነት መኪና ሳገኝ እዚያ እንትን እያልኩ።
እሺ።
አሁን መጨረሻ ላይ እዚህ ስደርስ መጥቼ እዚህ ጠየኳቸው። መቄዶንያ ለመግባት ነበር የመጣው፣ እንደዚህ ነው ችግረኛ ነኝ ስጠይቃቸው ይሄ ልጅና አንዲት ሌላ ልጅ ነበረች፣ እነሱ ረዳት አዩኝ። ተጠሩና መጡ። በር ላይ አዩኝ፣ ነገርኳቸው። ይሄንን አሁን እንደነግርህ አድርጌ በቃ ይግባ አስገቧቸው አሉ። ገባሁ። ከሱ ጀምሬ እዚያ አለሁኝ። አሁን እዚህ ካለሁኝ እግዚአብሔር ይመስገን ጥሩ አለሁኝ። እንደዚህ አልነበርኩም እንደምታየኝ፣ ውልቅልቅ ያልኩ የከሳሁኝ ደካማ ነበርኩኝ። አሁን ገባሁ እዚህ አልጋ ተሰጠኝ፣ መኝታ ምግብ ተሰጠኝ፣ ልብስ ተሰጠኝ። እሱን እየተጠቀምኩኝ አለሁኝ። አሁን ደግሞ እዚህ በሽማግሌዎች እንትን ማነው መራቂ ምድብ ነኝ።
አሁን እስኪ ይመርቁን፣ ይመርቁን፣ ቢንያምን ይመርቁት፣ መቄዶንያን የሚያግዙትን ሰዎች እሺ ይመርቋቸው።
ስለዚህ ከዚህ በኋላ እዚህ ገባሁኝ። ያው ምግቤን ልብሴን ካገኘሁ በኋላ ነፍሴ ትንሽ ተሻለ። አሁን ብቅ ስል ኧረ ሽማግሌ ና ና እየተባልኩኝ አሁን በየእንትኑ እቃም ሲመጣ ሰርግም ሲኖር ክርስትና ምናምን ሲኖር እጠራለሁኝ። አዳራሽ ውስጥ ሄጄ እመርቃለሁኝ። ስለዚህ አስመርቅ መቼስ እንግዲህ ሰው የሚችለውን ያህል ነው የነበርኩበት ሳይድ ነግሬሃለሁ። ወታደር ዓለም ውስጥ ነው ምክርና ሙከራ ምናምን ምክር አልነበረም እንደዚህ። ስለዚህ የግድ ያለውን እያልኩ እያወላገድኩኝ አለሁኝ። እግዚአብሔር እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ደግሞ ደስ ይላል፣ ይጣፍጣል።
ኑሩ፣ አትታጡ፣ ጠያቂ አትጡ።
አሜን።
በልጆቻችሁ ተደሰቱ። እንደኛ ችግር እንዳይደርስባችሁ እግዚአብሔርን ለምኑ። ስለዚህ እንደዚህ እያልኩኝ የመጣውን ድርጅት ወይም የመጣውን ሰው ስም እየጠየቅኩ በስሙ እንትን እያልኩኝ እመርቃለሁ።
እንደው ልጆች
ስመርቅም ደግሞ እነ ቢንያምን አልረሳም። ቢንያም፣ ሄሌኒ እነሱን ያኑርልን፣ እነሱን እድሜ ይስጥልን። ምክንያቱም እነሱ ባይኖሩ ወድቀን ነበረ፣ ወድቄ ነበር እውነትም። ስለዚህ የቢንያምን እድሜ ያስረዝምልን ከሄሌኒ ጋር፣ ልጆቹን ይባርክለት፣ ከፍ ከፍ ያደርገው፣ ጤናውን ይስጠው እያልኩኝ እመርቃለሁ።
አሜን። እንደው እርሶ ልጆች ቤተሰብ የለም?
እንግዲህ እንዴት መሰለህ፣ የልጅና የቤተሰብ ጉዳይ ስንነጋገር አረ ለምን አይነሳም?
አይነሳ ወይ ይቅር?
ይነሳ እንጂ።
እሺ።
ባለቤቴ ከኤርትራ ያመጣኋት ናት። እና ያው መቼም ሰው ሁለት አይነት ሰው በአንድ ቦታ ለመኖር ችግር ካልሆነ በስተቀር አይቻልም። በፊት የነበረችው ደሞዝ በነበረኝ እዚህም ሁኜ ቴሌ እየሰራሁኝ በማገኘው ጥቅም ነበር። አዲስ አበባም ሁኜ፣ ማነው ኤርትራም ሁኜ ዘመቻ መምሪያ ነበርኩኝ። በጤና ጥበቃ ሁኜ ዘመቻ መምሪያ ነበርኩኝ። እዚያም የማገኘውን ፍሳሽ የሚሰጠኝ አበል ነበር። እሱን እሱ እያደረኩ ደህና እንኖር ነበረ። ጥሩ ኑሮ እንኖር ነበር። ከዚህ መጣነ፣ ልጆችም ደረሱ። ጎረምሳ እንደሱ እንደሱ ደረሱ። አሁን እነሱም ሳንቲም ይፈልጋሉ፣ ሴትዮቱም ትፈልጋለች። ከየቱን ከየት እናድርገው፣ ምን እናብቃቃው? አይ ይሄ ነገር አልሆነም፣ እንዴት ነው ስል፣ አይ ሂድ የሚመስልህን ይዘህ ሂድ አለች። ህገወጥ ቦታ ላይ ቤት ሰርቼ ነበር እዚህ ሳሪስ ዮሴፍ ዝቅ ብሎ ሰርቼ ነበረ። ያንን አልጠየቅኩም፣ ምንም አላልኳቸውም። ጥየላቸው ወደ ሀገር የገባሁ። አሁን እነሱም ወደ እኔ አልጠየቁኝም፣ አልመጣሁም።
እዚህ እንዳሉ ያውቃሉ?
ምናልባት ሳያውቁ አይቀሩም ብዬ ነው የምገምት። እና ያው ለየራሳችን አለን። እነሱም በዚህ አሉ። ሁሉም እነሱ ራሳቸውን ችለው ሁሉም ቤት ያለው ሁሉም እስከ መኪና የገዛ ሁላ አለ።
ልጆች ከልጆቹ።
አዎ። ስለዚህ እንግዲህ ይሄንን በዚህ መልኩ አንዱ እንዲያውም ኢትዮጵያ ንግድ ባንክ ምክትል ማናጀር ምናምን ደርሷል።
ልጆ ስንት ልጅ አሉት?
አንድ branch።
ስንት ልጆች አሉት?
አጠቃላይ ስምንት ናቸው። ስምንት፣ አንድ ከሌላ የተወለደች አለች። ሰባቱ ግን አንድ እናት ነው የተወለደ።
ከአንድ እናት ናቸው።
አዎ። ስለዚህ ያው ሴትዮቱ በምትሰጣቸው መመሪያ ያው ጥሎ ሄደ፣ እንዲህ አድርገው ሀገራችን አስወጥቶ እንዲህ አደረገን ምናምን ስለምትላቸው እነሱም ወደ እኔ አልተመለከቱም። እነሱም በዚያው ቀሩ፣ እኔም እዚህ አለሁኝ። እና መጨረሻ ይሄ ነው።
ያው አሁን ያዩታል ብዬ ነው።
አያዩኝም፣ አይመጡም።
በዚህ ሚዲያ ማለት ነው።
አይመጡም።
በዚህ ሚዲያ እንደው ፍቅሮን፣ ሀሳቦን፣ መልእክትም ማስተላለፍ ከቻሉ ብዬ ነው።
በዚህ ሚዲያ ሊያዩኝ ይችላሉ። አይ ልጅ እኮ አንተ ልጅ አንተ አባቴ ሲልህ ነው ልጅ የምትለው። እኔ እንዲሉኝም አልፈልግም፣ እንዲጠራቸውም አልፈልግም። ስለዚህ ያው እነሱ ደርሰዋል፣ እንጀራ እያገኙ ናቸው ወደፊት። እኔ ደግሞ ከላይ ወደ ታች እየወረድኩኝ ነን። የምንገናኝበት ቦታ በእግዚአብሔር ደጅ እንገናኛለን እንጂ አሁን ልጠይቃቸውም አልችልም፣ አልፈልግምም፣ እንዲጠይቁኝም አልፈልግም። እና በዚህ አይነት መልኩ ነው ያለው።
እሺ አባቴ።
አሁን ዋናው ነገር ዙሮ ዙሮ እኔ መቄዶንያን ያስፋልኝ፣ መቄዶንያን አላሳጣኝ፣ ቢንያም አይጥፋብኝ፣ የሌኒ አትጥፋ።
አሜን።
የእነሱን እድሜ ያብዛልኝ እንጂ ሌላውን ዘመድም ቢኖር አልፈልግም።
አሜን።
አልፈልግም። የደረሰልኝ ለችግር የደረሰልኝ መቄዶንያ ብቻ ነው።
አዎ፣ እንደ እርስዎ ያሉ አባቶች አረጋውያንን የአእምሮ አልጋ ቁራኛዎችን ደግሞ የበለጠ ለማስፋፋት ከየካቲት 1 ጀምሮ በቀጥታ በቴሌቪዥንም በዩቱብ የሚተላለፍ 5 ቢሊዮን ብር ለማሰባሰብ እቅድ ተይዟል። በዛ የሚሰጡትን ሰዎች ቀድመው ይመርቁልኝ ብዬ ነው። የሚሳተፉትን የግድ የሚሰጡትን ብቻ ማለት አይደለም አባባ። በነገሮት ላይ ሙሉ ስምዎን አልጠየቅኩትም። በጣም ይቅርታ፣ አባባ ብቻ ብዬ ነው እየቀጠልኩ ያለሁት። ቅድም ሻለቃ መጋቢ
አዎ፣ ሻለቃ መጋቢ ባሻ ድረስ አስራደው ነበር ስሜ። አሁን ግን በዚህኛው ስሜ ያለሁ።
በየት እዚህ በገቡበት?
በምልኩስና።
አባ ማን ይባላሉ?
አባ ገብረስላሴ።
በአባ ገብረስላሴ።
አባ ገብረስላሴ።
እሺ። ስለዚህ አሁን ለዚህ ለገቢ ማሰባሰቢያው ብር የሚሰጡትን፣ የሚያዋጡትን፣ ጊዜ የሚያዋጡትን ብቻም ሳይሆን መጥተው የሚጎበኙትንም ሰውን ለመርዳት ሰው መሆን ነው።
ሰው መሆን ነው።
እሰይ፣ እሱን ምርቃት ይስጡልንና እናጠቃልል።
እሺ፣ በእውነቱ የአዲስ አበባ ሕዝብ ጥሩ ነው፣ ብሩክ ነው። አሁንም እየመጣ ይኸው በየጊዜው በየቀኑ ይጎበኛናል፣ ይጠይቀናል። የሚበላውን ያመጣል፣ ውሃ ያመጣል፣ የሚጠጣውን ያው አልኮል አይፈለግም፣ መጠጥ አይፈለግም። በዚህ መልኩ ነው ያለን እና ጥሩ አድርጎ ይዞናል። እንክብካቤ ሰርጉ ያመጣል፣ አመት ያመጣል፣ ልደት ያመጣል፣ ነፍስ ይማር ያመጣል፣ ሁሉም ይመጣል። ስለዚህ ያን የምናገኘው በማን ነው? በመቄዶንያ ነው፣ በቢንያም ነው። ቢንያም ባይኖር እኛ ያንን እናገኛቸዋለን? አናገኛቸውም ነበር። አሁንም እነሱን እንዳናጣ ቢንያምን አንጣ፣ ቢንያምን አንጣ። ስለዚህ አሁንም ደግሞ ቢንያምን ብለው የሚመጡ ሰዎች ገንዘብ የሚያዋጡ ለዚህ ለእንትኑ የሚያደርጉትን እንዲያው ልባቸውን ገፋ ገፋ ያድርጋቸው እግዚአብሔር። እግዚአብሔር የእኛን እንትን አይቶ ቢንያምን ለመርዳት እንደው እግዚአብሔር ይርዳቸው፣ እድሜ ጤና ይስጣቸው እና እንደኛ ከመሆን ደግሞ ያድናቸው። እንደኛ እንደዚህ እድሜ ሰርቶ ሰርቶ መቼም ማረፍ እንጂ አሁን በአሁኑ ሰዓት እኛ ሰው ጋር መጥተን መታገል ማስቸገር አልነበረብንም። ግን የእግዚአብሔር ፈቃድ ሆኖ እኛ ግን አሁን በእነዚህ ሰዎች ኃይል ነው ያለነው። እኛ አሁን ተቀምጠን ከቤት የእግር ዋንጣ የእጅ ዋንጣ እያልን ልጅ ማዘዝ ነበረብን እንጂ እዚህ አሁን ይኸው አዳራሽ ተሰጥቶናል፣ ለእኛ ቤት ተሰጥቶናል። ሰራተኛም አለን፣ ተንከባካቢ ያደርጉልናል። እጅ ታሳጥበናለች፣ ራት ታበላናለች፣ ምሳ ታበላናለች። እንደዚህ እያደረግን እንኖራለን። ምግብ ሶስት ጊዜ ነው የምንመገበው። ጠዋት ሻይና ዳቦ አለ፣ በሰዓት እንጀራ በወጥ አለ፣ እራት እንጀራ በወጥ አለ። የወጡ ጉዳይ እንግዲህ ቤት ያፈራው ነው።
ስለዚህ ለሚሰጡ ለሚሳተፉ ሰዎች ምረቃቶ እና በረከቶ እንዴት ነው? እንዴት እንዴት ብለው ነው የሚመርቋቸው?
እግዚአብሔር ይስጣቸው፣ ልባቸውን ያራራው። እኛን ለማስተዳደር ስለሆነ ይሄ ሰውዬ ይሄን ሁላ የሚቸገረው እሱን ለመርዳት ልብ ይስጣቸው፣ እግዚአብሔር ይስጣቸው።
አሜን።
እና በዚህ አይነት መልኩ ነው እንግዲህ።
እሺ አባት፣ በጣም አመሰግናለሁ።
እሺ።